ጤና ይስጥልኝ ውድ የጄኤምኤም ተመልካቾች፣ ዛሬ የመጽሐፍትና ሕይወትን ፕሮግራም ጀምረናል። የመጽሐፍትና ሕይወት ፕሮግራም ከመጋቢ መስፍን አየለ ጋራ ስለ ቤተ ክርስቲያን ስልጣን እንዲሁም ስለ ሰው ልጅ አስቀድሞ ስለተሰጠው ስልጣን፣ አሁንስ በመንፈስና በስጋ መካከል ያሉትን ጦርነቶች በተመለከተ፣ ሰው እንዴት ራሱን ለመንፈስ ቅዱስ ማስገዛት እንደሚገባው ይህና ይህን በመሳሰሉ ሀሳቦች ላይ እያነሳን እንወያያለን። ለዚህም ገላትያ 5ን፣ መክብብ 3ን እናነሳለን። ጊዜና ሀሳብ ሀብቶችን ቤተክርስቲያን እንዴት ትጠቀም የሚለውን ሀሳብ እያነሳን እንወያያለን። ሰላም ላንተ ይሁን ፓስተር መስፍን።
ሰላም ይብዛ።
ክብር ለእግዚአብሔር ይሁን። አንድ ሀሳብ ላይ ቆየት ብላለች አንዷ መጽሐፍ የጻፍካት፣ ግን የክርስቶስ ቤተክርስቲያንን በተመለከተ እንዲሁም የወቅቱን ችግር በተመለከተ የጻፍክበት መጽሐፍ ነው እና እዛ ሽፋኑ ላይ ምን ይላል? ጊዜ ግዛ፣ አብጅ፣ አስተዳደር ሲለው አቅም ያለው የሚችል ሰው እንደፈጠረ ነው እግዚአብሔር የሚያውቀው። ችሎታውንም ስላልተጠራጠረው በባዶ ልምድ ምድርና ሞላዋን ሰጠው። ለቀደመው አዳም ይህ ሁሉ የገዥነት ስልጣን ተሰጠው ይልና በባዶ ልምድ አዳም በምን አይነት መልክ እንደታየ በእግዚአብሔር ዘንድ ያመለክታል። በባዶ ልምድ ሲለውም ምን ታዲያ እንዴት ነው የሚያስተዳድረው ቢባል አለው። የገዥነት ልምድ ባይኖረው አይሰጠውም። የገዥነት ልምድ አይደለም፣ የገዥነት ብቃት። ከዛ የገዥነት ብቃት እንደወደቀና በኋላ ላይ ደግሞ ያለውን ነገር ሁሉ እናውቃለን። ይህን በተመለከተ፣ በተለይ ይህን ሀሳብ በተመለከተ እስቲ አብራራልኝ።
አመሰግናለሁ። ያው እንግዲህ እግዚአብሔር አምላክ ሰውን በመልኩና በአምሳሉ አበጅቶ በሰማይ ያለውን ታላቁን ግዛቱን በምድር ላይ ደግሞ ገዥነትን በሰው ሕይወት ውስጥ ራሱ ማየት ሲፈልግ አንድ ሰው አመጣ። ያ መጽሐፍ ቅዱስም እንደሚናገረው ኑ በመልካችን እንደ ምሳሌያችን ሰውን እንፍጠር አለ። በመልካችን የእኛን መልክ ይዞ እንደኛ ምሳሌ የእኛ ተምሳሌት ሆኖ በምድር ላይ የሚኖር ሰውን እናምጣ አለና ፈጠረው። ዘፍጥረት 2ም ላይ አፈጣጠሩን እናያለን። እና ያንን ሰው ሲፈጥረው ዓለማትን ከፈጠረ በኋላ ነው። ሰማይም ተፈጥሯል፣ ምድርም ተፈጥሯል፣ ምድርና ሞላዋም ተፈጥራለች። እንደውም ሰው የተፈጠረው እግዚአብሔር በመጨረሻው ቀን ነው የፈጠረው፣ ሁሉን ከፈጠረ በኋላ። እና የዚህ የገዢው ሰው ደግሞ ሕይወት የጀመረው እግዚአብሔር ያረፈበት ቀን ነው። አንድ ብሎ መኖርን መስራትን የጀመረው በሰባተኛው ቀን ነው። በሰባተኛው ቀን እግዚአብሔር አረፈ። በሰባተኛው ቀን አዳም መኖር ጀመረ እና አዳም መኖርም የጀመረው አርፎ ነው። ግዛም ሲለው አርፎ ነው። እየተሰቃዩ እየተጨቆኑ ግራ ተጋብቶ መግዛት የለም። ያ የእግዚአብሔር አገዛዝ አይደለም። እግዚአብሔር በእረፍት ስለሚገዛ አዳምንም ያመጣው እረፍት ላይ ነው። ስራውን ሁሉ የሰራለት እግዚአብሔር ስለሆነ እና አርፎ እንዲገዛ። ይሄ ማለት ምን ማለት ነው? ከአዳም ያለፈ ነገር የለም። አዳምን የሚያስጨንቅ፣ አዳምን የሚያስቸግር፣ አዳምን የሚጎዳ ምንም ነገር የለም። ይህንን አዳም እዛ ኤደን ገነት ውስጥ አስገብቶ ግዛ፣ አብጅ፣ አስተዳደር ሲለው ቅድም እንዳነሳኸው ልምድ የለውም። ምንም ልምድ የለውም። ምንም የሚያውቀው ነገር የለም። ግን አብጅ አለው፣ አስተዳደር፣ ግዛ ሲለው እግዚአብሔር የሚችል አቅም ያለው ሰው እንዳመጣ ነው የሚያውቀው። ከዛ በፊት ማስተዳደር ምንን ማለት እንደሆነ አያውቅም። ወይም ደግሞ እግዚአብሔርም ሲናገረው አናይም። እዛ ጋ እንዲህ ማለት ማስተዳደር ነው፣ እንዲህ ማለት ማበጀት ነው፣ እንዲህ ማለት መግዛት ነው። አሁን ልክ እንዳሳየው አድርገህ አድርግ አላለውም። አብጅ፣ ግዛ፣ አስተዳድር፣ ጠብቅ ነው ያለው። እና ይሄ እንዴት ሊሆንለት ቻለ? ምንም ሳያቅ በባዶ ልምድ ስንል እግዚአብሔር የመግዛትን፣ የማበጀትን፣ የማስተዳደር፣ የመስራትን አቅም ነው የሰጠው። ያን አቅም ደግሞ ያገኘው ከራሱ ከእግዚአብሔር ነው። የእግዚአብሔር መልክ ነው። የእግዚአብሔር አምሳል ነው። የእግዚአብሔር ምሳሌ ነው። ያ እግዚአብሔር ራሱ የራሱን መልክ የራሱን አምሳል ሰው ውስጥ ነው ያመጣው እና ያ ነው አቅም የሆነለት። ሁሉን የሚያውቅ ሆኖ ነው የመጣው። አዳም ትንሽ ልጅ አምጥቶ እያሳደገ እያበቃ የሆነ ደረጃ ላይ ሲደርስ እንዲሰራ ያስቀመጠው ሳይሆን ሲያመጣው ያበቃው ሰው ነው። ብቃት የሆነው ያ እግዚአብሔር መልክ ውስጡ የገባበት አስቀድሞ ከእግዚአብሔር የተካፈለው እሱ ነው እና ልምድ አላስፈለገውም። ለምሳሌ አይተህ ከሆነ እግዚአብሔር አምላክ አራዊቶቹን እንስሳቶቹን ሁሉን አዳም ሳይኖር ነው የፈጠራቸው። አንድ አዳምን ካመጣ በኋላ በምን ስም ይጠራቸው እንደሆነ ያውቅ ዘንድ በአዳም ፊት አሳለፋቸው እና እግዚአብሔር ያያል፣ ይመለከታል። አዳም ነብሩን አይቶ ነብር ነህ ይላል። እግዚአብሔር ደግሞ ልክ ነው፣ እኔም ነብር ብዬ ነው የፈጠርኩት። ስም ብቻ ሳይሆን የነብርንም ባህሪ የሚገልጥ ያውቀዋል። አንበሳንም ሲያየው የአንበሳ ነው ይላል። አንበሳና መሆኑን ብቻ ሳይሆን ወንድና ሴት መሆናቸውንም ይለያል። ሲፈጠሩ አልነበሩም። እግዚአብሔር አላስተዋወቃቸውም። ይሄ ወንድ አንበሳ ነው፣ እቺ ሴት አንበሳ ነችም አላለውም። ግን የማወቅ ብቃት ተሰጥቶታል። አዋቂ ነው። ለዚህ ነው እዛች ላይ እንዳነሳው ስጀምርም እግዚአብሔር ያስቀመጠው ሰው የሚችል አቅም እንዳለው የሚያውቀውን ሰው ነው ያመጣውና አዋቂ ነው። እንዲሁም ደግሞ ዘፍጥረት 2 ላይ ስታየው ስለ አዋቂነቱ ስናወራ ከዛ ስለሚነሳ አገዛዙም ስልጣኑ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመች ረዳትን እንፍጠርለት ብሎ እግዚአብሔር አዳምን አስተኛው ነው የሚለው። በከባድ እንቅልፍ ውስጥ ለጥ ብሎ ተኛ። አንድም እንዲህ ስታይ አንድ ሰው ከተኛ በዙሪያው የሚደረገውን ነገር አያውቅም አይደል? አያውቅም፣ ምንም አያውቅም። አሁን ለምሳሌ እኔ ከዚህ በፊት surgery ተደርጌ አውቃለሁ አንገቴ አካባቢ እና ማደንዘዣ እስኪወጉኝ ድረስ አውቃለሁ። ማደንዘዣ ከወጉኝ በኋላ ግን ምንም አላውቅም። ምን ይስሩ ምን ይደረግ ምንም አውቀው ነገር የለም። ስነቃም ምን ተሰርቶ እንደነበር አላውቅም። እኔ ተኝቻለሁ። የምኖረው ግን ላስተኙኝ ነው፣ ለነሱ ነው የምኖረው፣ ለራሴ አልኖርም። ለራሴ conscious አልነበርኩም። ልክ አዳምንም አንድ ነገር ሊሰራ ፈለገና እግዚአብሔር ከጎኑ አጥንት አውጥቶ ያች የምትመች ያለውን የምትረዳ ያለውን ሴት አምጥቶ ለመስራት አዳምን እንቅልፍ ጣለበት እና ከጎኑ አውጥቶ ሰራና ወስዶ አስቀመጣት እንደ display የሆነ ቦታ እና አዳም ሲያያት ራሱ ነው፣ ይቺ ሴት አጥንቷ ከአጥንቴ ስጋዋም ከስጋዬ ከኔ ተገኝታለች አለ። ከኔ ነው የወጣችው ነው ያለው። ማለት የማወቅ ብቃት ተሰጥቶታል። ስለዚህ አዳም ሲመጣ በእግዚአብሔር መልክና አምሳል የእግዚአብሔርን ባህሪ ተካፍሎ የእግዚአብሔርን እውቀት፣ የእግዚአብሔርን ጥበብ፣ ኃይል፣ ጸጋን ተሞልቶ ስለመጣ ብቁ ነው። አሰልጣኝ አያስፈልገውም፣ ልምድም አያስፈልገውም። ከባዶ መስራት ይጀምራል። ምክንያቱም እግዚአብሔር ከባዶ ነው ሁሉን ነገር የሰራው ያመጣው። ምንም ያገዘው ነገር የለም። እግዚአብሔር አንድ ነገር ለመስራት ያገዘው ነገር የለም። ራሱ ነው ሁኑ ኑ ሲላቸው መጡ፣ ሁኑ ሲላቸው ሆኑ። ልክ የእሱን መልክ ማምጣት ሲፈልግ እግዚአብሔር በባዶ ብድግ ብሎ መስራት የሚችል አቅም ያለውን ሰው እግዚአብሔር አመጣ እና ከእግዚአብሔር የተካፈለው ነው አቅሙ፣ ከእግዚአብሔር የተካፈለው ነው ብቃቱ፣ ጉልበቱ እሱ ነው።
ይሄ አሁን ስለ ገዢነቱ የመጀመሪያው እድል ነው። በጣም የሚገርም እድል ነው። ነገር ግን ይህንን የገዢነት እድል ባለመታዘዝ አጣው። ባለመታዘዝ አጣው። የሆነውን ሁሉ የምናውቀው ነው። በውድቀት ሆነ። ከዛ በኋላ በመታዘዝ በኩል የተገኘ ደግሞ ሌላ ጸጋ መጣ። ሁለተኛው እድል ማለት ነው። ሁለተኛው እድል የመጨረሻው እድል ነው። ያንን የመጨረሻ እድል እንዴት ነው የሚጠቀምበት? እንዴት ሊጠቀምበት ይገባል ሲባል ቤተክርስቲያን ነች አይደል የተሰጠችው። በዚህ ዘመን ወደ ገላትያ 5 እንድንሄድ እንዲመቸን ነው። በዚህ ዘመን ያለውን መንፈሳዊነት ስርዓት እንዲኖረው ምን ይጠበቅበታል የሚለውን ሀሳብ እንድታብራራልኝ ነው። ምክንያቱም ሁለተኛው እድል ባለመታዘዝ የጠፋውን ቅድም ያልከውን እድል ሁሉ ይበልጥ ይበልጥ እንትን አግዝፎ ነው ያመጣው። እንደውም የተሻለ አይደለም ከምድር ምድራዊ የነበረው እንደውም አሁን ሰማያዊ ሆኖ ነው የመጣው። በመንፈስ ቅዱስ የሚታገዝ ነው እና ይሄንኑ እድል እንዴት ሊጠቀመው ይገባል? እስቲ ምናልባት ገላትያ 5:16ን እያሰብክ ይህንን ሀሳብ ሁለተኛውን እድል መጠቀም በሚገባ።
ጥሩ፣ እንግዲህ ያ የመጀመሪያውን እድል እንዴት እንዳጣው አንተም ጠቆም አድርገሃል። እንዴት ይጠቀመዋል ከሚለው በፊት ደግሞ እንዴት አገኘው ሁለተኛውንስ እድል? እንዴት ወደ እጁ ገባ? አለ ወይ ያ አገዛዝ አሁንም አለ ወይ? ያ የእግዚአብሔር መልክ በዚህ ምድር ላይ አሁንም አለ ወይ? ይሰራል ወይ? እግዚአብሔርና ሰዎች አንድ ቦታ ተገናኝተው አብረው እንደ አዳም እንደ መጀመሪያው የሚሰሩበት ሁኔታ ተፈጥሯል ያለ ወይ? እሱን ለማየት መጀመሪያ ያው እንግዲህ እዛች ኤደን ገነት ውስጥ የፈቀደለትና አንድ ያልፈቀደለት ነገር ነበር። ያቺ ደግሞ መታዘዝን መገዛትን still የበላይ እንዳለው፣ ብድግ ብሎ የሚመጣ የመጣ ወይም የኖረ እንዳልሆነ ለማሳያት ያቺ እግዚአብሔርን ማክበሪያ ነበረችና እሷን ተላለፈ። መተላለፉ ብቻ አይደለም። እዛ ጋር እሷን ሲተላለፍ ማን ነው እንዲተላለፍ ያደረገው? በዛች ሕግ መተላለፍ ውስጥ የእሱ ስልጣን የእሱ አገዛዝ ምን ሆነ የሚለውን ስናይ እንግዲህ የተሰጠውን ስልጣን በፈቃዱ ለሰይጣን ሰጠ፣ ወሰደበት። ስራ ግን አልወሰደበትም። ሰይጣንም የሚፈልገው አገዛዝን ነው እንጂ መስራትን አይደለም። እንደውም የሰይጣንን ማነው የሰውን ሰራተኛነት ሰይጣን ይፈልገዋል። ምክንያቱም በዚህ ምድር ላይ ሲኖር ሰይጣን በራሱ ስለማይሰራ በሰው ስለሚሰራ ሰራተኛ ሰው ይፈልጋል። ያ እግዚአብሔር ስራ ያለውን ሰው የራሱ አደረገው፣ የራሱ ሊሰራበት
የራሱ እቅድ ማስፈጸሚያ ያደረገው።
ማስፈጸሚያ። ትዝ ካለህ እግዚአብሔር አምላክ አዳምን ከኤደን ሲያስወጣው ሄደህ ጥረህ ግረህ በወዝህ ሰርተህ ብላ ነው አደል ያለው። ኤደን ገነት ውስጥም ሆኖ ሰራተኛ ነው ሰው፣ ከወጣም በኋላ ሰራተኛ ነው። ግን ልዩነት አለ። ኤደን ገነት ውስጥ በመግዛት ነው የሚሰራው። ከወጣ በኋላ እዛ ግን በመከራ ነው የሚሰራው። ጥረህ ግረህ በወዝህ ለፍተህ እዚህ ውስጥ ሁሉ ተገዝቶለት ነው። እዛ የተባሮ የወጣበት ሜዳ ላይ ደግሞ እሾክና አሜኬላ ያበቅልበት የማይፈልገውን የሚያስጨንቀውን ያ መጀመሪያ ላይ አርፎ ይገዛ የነበረውን ሕይወት አጣ። አሁን ማን እጅ ገባ? ሰይጣን እጅ ገባ። ይህ ከመሆኑ በፊት እግዚአብሔር ደግ አምላክ ነው። አየው መልኩ ነው የተጎዳበት። አዩ አምሳሉ ነው የተጎዳበት። ያ ሰይጣን ደግሞ ላይ ማምጾበት እግዚአብሔር ራሱ የጣለው ነው፣ አመፀኛ ነው። ይህን ንጹሑን መልክ ይህን ንጹሑን ቅዱሱን አምሳል ሲያበላሽበት አየና የሚመልስበትን ቃል እዛ ጋር ገባለት፣ ኪዳን ገባለት። ዘፍጥረት 3:15 ላይ ከሴቲቱ የሚወለደው እርሱ ራስ ራስን ይቀጠቅጣል አለው። በአንተና በእርሱ መካከል ጠላትነትን አደርጋለሁ አለው። ምን ሆኖ ነበር ማለት ነው? ያ የእግዚአብሔር ጠላት ሆኖ የወደቀው ሰይጣን ለአዳም ወዳጅ ሆኗል ማለት ነው። ከዛ በኋላ ግን እኔ ጠላትነትን በአንተና በእርሱ መካከል አደርጋለሁ፣ ከሴቲቱም የሚወለደው እርሱ አናትህን ይቀጠቅጣል አለው። አናትህን ይቀጠቅጣል አለው።
አሜን። የሚገርም ነው። የመጀመሪያዋ ጥያቄ እንዳለች ሆና በሁለቱ መሀል ጭራሽ ወዳጅነት ሆነ። ያንን ወዳጅነት ማፍረስ ነበረበት መጀመሪያ።
መጀመሪያ ይሄ ነው መፍረስ ያለበት። ያ ለመመለስ ይሄ መፍረስ አለበት እና ገላትያ ምዕራፍ 4 ላይ እንደሚለው፣ ከዛ በፊት ኢሳይያስ 6 ላይ ምልክትን ይሰጣችኋል አለ እግዚአብሔር። ያ ከሴቲቱ የሚወለደው ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች። ምዕራፍ 7 ላይ ስትመጣ ደግሞ የእግዚአብሔር በቀል ይሄንን ያደርጋል ይላል። ምዕራፍ 9 ላይ ተወለደ። ልክ ገላትያ ላይ የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደው ከሕግ በታች የሆነውን አንድ ልጁን ሰጠ ይላል። ልክ ያ አንድ ልጁ አሁን አንድ ልጁን ወደ ሰው ወደዛ ወደ አዳም ዘር ሲገባ ያ ተወስዶ የነበረው አለቅነት፣ ያ አገዛዝ፣ ያ ስልጣን፣ ያ መልክ ወደ ሰው ተመለሰ። ለመጀመሪያ ጊዜ የሰው ልጅ ጌታ ኢየሱስን ካገኘ በኋላ ነው ግዛ የተባለው፣ ከውድቀት በኋላ ለመጀመሪያ ጊዜ። ሮሜ ምዕራፍ 5:17ን ስታነብ ከተቀበልነው ጸጋና ከጽድቁ የተነሳ አይደል በአንዱ በክርስቶስ ኢየሱስ በምድር ላይ በሕይወት እንነግሳለን ይላል። እንነግሳለን፣ እንገዛለን ይላል እና በክርስቶስ ኢየሱስ አገዛዙ ተመለሰ። እንደውም በተሻለ መልኩ ነው የተመለሰው። ሲመለስ ወደ ቀደመው አይደለም፣ በተሻለ በላቀ ነው። ያ የመጀመሪያው አዳም ከምድር ምድራዊ ነው። ስልጣን ቢኖረውም ምድራዊ ነው። ገዢ ቢሆንም ምድራዊ ነው። ሲቀጥልም ደግሞ ያ የመጀመሪያው ሰው ሕያው ነፍስ ሆነ ነው የሚለው። ሕያው ነፍስ ያለው ሆነ ነው የሚለው። የሁለተኛው አዳም ደግሞ ከሰማይ ሰማያዊ ነው።
ይልና የመጀመሪያው ሕያው ነፍስ ያለው ሰው ሆነ እንደሚለው ሁለተኛው አዳም ደግሞ ሕይወት ሰጪ መንፈስ ሆነ ይላል። ያ የነበረውን ሕይወት፣ የእግዚአብሔር መልክነት፣ የእግዚአብሔርን አምሳልነት፣ ገዥነት የነበረውን ሕይወት ያጣውን አሁን በክርስቶስ ኢየሱስ ይሄ ሕይወት ሰጪ ሆኖ በመጣው ከሰማይ ሰማያዊ በሆነው በእርሱ እንደገና አገኘው። መግዛት ላይ ተቀመጠ። በነገራችን ላይ ዲያብሎስ ሰው እንዳይሰራ አይፈልግም፣ እንዳይገዛ ነው የሚፈልገው። ኤደን ገነት ውስጥም እያለ ሰው ይሰራ ነበር፣ ግን እየገዛ። ከኤደን ገነት በኋላም ከወጣ በኋላ ሰው ይሰራ ነበር፣ ግን ተገዝቶ። አዳምን እንዳይሰራ ሳይሆን ሰይጣን የፈለገው እንዳይገዛ ነው። ሰራተኛማ ይፈልጋል እንደነገርኩ ቅድም ከእግዚአብሔር ጋር አለያይቶ እንዲሰራ ነው የሚፈልገው። ከእግዚአብሔር ጋር ሆኖ ሰው ከሰራ አይስትም። የእግዚአብሔርን ሐሳብ ያገኛል። እግዚአብሔር አብሮነት አለ። ገዢ ይሆናል፣ የበላይ ይሆናል፣ ተጽዕኖ ፈጣሪ ይሆናል፣ ነፃ የወጣ ይሆናል። ከእግዚአብሔር ካለያየውና ሲሰራ ሰይጣን ከለቀቀው ያስተዋል ሰውን በቀላሉ እና የማንን ስራ እንዲሰራ ያደርገዋል? የራሱን የሰይጣንን ስራ እንዲሰራ ያደርገዋል። ልክ ያ ከሰማይ የሆነው ክርስቶስ ኢየሱስ ሲመጣና አዳም የአዳም ዘር ውስጥ ሲገባ ከምድራዊ ማንነት ወደ መንፈሳዊ ማንነት አመጣው። ልክ የመጀመሪያው አዳም ከምድር ምድራዊ እንደሆነ የእርሱ የሆኑት ሁሉ እንደ እርሱ ምድራዊ እንደሆኑ፣ ሁለተኛው አዳም ከሰማይ ሰማያዊ እንደሆነ ሁሉ የእርሱ የሆኑት ሁሉ ሰማያውያን መንፈሳውያን ናቸው እንደሚል፣ አሁን ይሄ ወድቆ የነበረው፣ አገዛዙ ተነጥቆ የነበረው፣ ስልጣኑ ተነጥቆ የነበረው፣ በክፉ ተጽዕኖ ውስጥ የነበረው ክርስቶስ ኢየሱስን ሲያገኝ ከምድራዊነት ወደ ሰማያዊ ዜጋነት ከፍ ሲል የበለጠ አገዛዙ ላቀ። ለዚህ ነው ቅድም ያነሳህልኝ ገላትያ ምዕራፍ 5 ቁጥር 16 ላይ ነገር ግን እላለሁ በመንፈስ ተመላለሱ። መንፈሳዊውን ዓለም access አድርጎ የመንፈስ ዓለምን ሀብቶች አግኝቶ መንፈሳዊ ዜግነትን ካገኘ በኋላ ነው በመንፈስ ተመላለስ የተባለው። ይሄ ራሱ ካገኘ በኋላ ይሄ ራሱ ምንድነው? ሰው ከውድቀት መነሳቱን፣ ከስጋዊነት ወደ መንፈሳዊነት መምጣቱን መሸጋገሩን ያሳያል። እና አዳም ከዛ ከነበረው መንፈሳዊ ማንነት ሲወድቅ በቀጥታ ስጋዊነት ውስጥ ነው የገባው። ከአገዛዝ ከስልጣን እንደወደቀ፣ ከዛ ከመንፈሳዊው ማንነት እንደወደቀ ወዲያው በስጋ መመራት ሲጀምር እላዩ ላይ የምታያቸው ነገሮች መጀመሪያ ውድቀቱን ነው የሚያሳዩት። በእውነት አዳም ወድቋል፣ ያ የነበረው ሰው አይደለም የሚያሰኝ ነው። ለምሳሌ እንዲህ ነው የሆነው፣ እንደዚህ ነው የሆነው። የእግዚአብሔርን ድምፅ በኤደን ገነት ውስጥ ሲሰማ ፈራ። ፈራና ሄዶ ጢሻ ውስጥ ተደበቀ። የሆነች ቁጥቋጦ ውስጥ ተደበቀና እግዚአብሔር መጣና አዳም አዳም ሲለው ወዴት ነህ ሲለው ድምፅህን ፈርቼ ተሸሽጌያለሁ አለው። ድምፅህን ፈርቼ ተሸሽጌ። ያ አዋቂ የተባለ፣ ያ ጎበዝ የተባለ፣ ያ ገዢ የተባለ የልጅ ስራ ሲሰራ ታያለህ። ውድቀቱን ያሳይሃል። እዚህ ጋር ለምሳሌ ሕፃን ልጆች ናቸው። እኔ ልጄ ልጅ ሆና ጠረጴዛ ስር ትገባና አባ የት ነኝ ትለኛለች። ምን እያረግሽ ነው ስላት ተደብቄ ነው። የእውነት መደበቋ ነው ነገረችኝ እኮ። መደበቅ ማለት እንዳትገኝ እንዳትታወቅ አቅጣጫህን ዱካህን ማጥፋት ነው። እና አዳም እዛች ጋር ተደብቆ ተሸሽጌያለሁ አለ። አንደኛ ሁሉን ከሚያውቅ ሁሉን ከሚችል አምላክ ስር እዛች ጢሻ ስር ሄዶ መደበቅ ይቻላል ወይ? ሁለተኛ በድምፁ የት እንዳለ ራሱን እየገለጠ ተደብቄያለሁ ማለት ይቻላል ወይ? ያ ገዢ ከነበረው ሰው ይሄንን አትጠብቅም። የእውነት ወርዷል። የእውነት ወድቋል። በጣም ነው የወደቀው። ቀጠል አለና ደግሞ የራሱ nature ጠፋበት። Surprised ሆነ በራሱ። እዛ ዘፍጥረት 12 ላይ ስታነበው አዳምና ሔዋን ሁለቱም ራቁት ነበሩ፣ አይተፋፈሩም ነበር ይላል። አሁን ምን ገባበት? እፍረት ገባበት። የመጀመሪያ ፍርሃት አስገባበት ሰይጣን። ቀጠለና እፍረት ገባበት፣ አፈረ።
እሷ ለእሱ ክብር ነበረች፣ እሱ ለእሷ ክብር ነበር። እግዚአብሔር ያ የሰጣቸው መንፈሳዊ ሕይወት ክብራቸው ነበር። እሱ ሲነሳ እርቃን ሆኑ እና የሚገርምህ ነገር የራሱ ማንነትም ጠፋበት። እንዲሁ ሰው በተፈጥሮ ስታየው ሰው ትኩስ ነው፣ ሰውነቱ ትኩስ ነው፣ ሙቅ ነው እኮ፣ ቀዝቃዛ አይደለንም፣ ሙቅ ነን። ለምሳሌ አንተ ሻወር ብትወስድ እና አረፋ ድፍቅ አድርገህ ብትቶ አረፋ ስትደፍቀው ውሃ ነው፣ ደረቅ አይደለም፣ ለስላሳ ነው። ትንሽ ቆይቶ ግን ይደርቃል። እሳት አያገኘው፣ ፀሐይ አያገኘው፣ የሆነ heater የለም አይደል? ምን አደረቀው? የሳሙናው nature ነው እንዳትል አረፋ ደፍቀህ ዕቃ ውስጥ ተወው እስቲ፣ መቼም አይደርቅም። እዚህ ላይ ግን አረፋ የተደፈቀው ነገር በሰከንድ ውስጥ ይደርቃል። ምን ማለት ነው ይሄ? ሰውነታችን ምንድን ነው? ሙቅ ነው፣ ትኩስ ነው። ከዛ ይህንን ሰውነት የሚሸፍንበት ቅጠል ቆረጠ። ቅጠል ደግሞ ከተቆረጠ ጊዜ ጀምሮ የሞተ ነው። አይ ልክ ሰውነቱ እሳት በለው እኮ እና ቅጠልን በእሳት ማነው እሳትን በቅጠል የመሸፈን ሙከራ ማድረግ ራሱ ይሄ ምንድን ነው እንግዲህ አብጅ ግዛ የተባለውን የተፈጥሮውንም ነገር miss አደረገው፣ ጠፋበት፣ ከአእምሮ አለፈ። የራሱም ነገር ጠፋበት፣ ለራሱ እንግዳ ሆነ፣ የማያውቀው ሰው ሆነ። ሊሸፋፍን መሮጥ ይህንን ሁሉ ያስቀረ ያ ተስፋ ተሰጥቶት የነበረው ከሴቲቱ የሚወለደው እሱ ራሱን ይቀጠቅጥልሃል ብሎ የሚቤዥ ሆኖ የመጣውን ያ ተስፋ የተሰጠውን ያ የክብር ተስፋ የሆነው ክርስቶስ በእናንተ ውስጥ ነው የሚለውን እሱን ሲያገኝ ከህፍረት ወጣ፣ ከመሸማቀቅ፣ ከአናሳነት፣ ከተገዢነት፣ ከተጠቂነት ወጣ፣ የበላይነትን አገኘ፣ አገዛዙ ተመለሰ። ያን ደግሞ ጌታ ኢየሱስ ሰው ውስጥ ከመግባቱ በፊት አሳየ። ሰው ለተፈጥሯዊው ነገር ወድቆ ነበር፣ ለሰው ሰራሹ ነገር ወድቆ ነበር፣ ለመንፈሳዊው ዓለም ወድቆ ነበር። ኢየሱስ ሰው ውስጥ ከመግባቱ በፊት ሰው ከዳነ በኋላ ሊሆን የሚችለውን ነገር እየሰራ አደረገው። አጋንንትን ሲያስወጣ ከአጋንንት በላይ ነው ኢየሱስ። ይሄ በሰው ሰራሽ ላይ በተፈጥሮ ላይ ንፋሱን አውሎ ንፋሱን ወጀቡን ጸጥ ሲያደርግ፣ በለሲቱን ሲረግም፣ በሽታን ሲነቅል፣ ለምጻሙን ሲያነጻ፣ ሙታንን ሲያስነሳ፣ ይህንን ስልጣን በምድር ላይ እየሰራ አሳየና አሁን የሚቤዣችሁ ኢየሱስ እናንተ ውስጥ ሲገባ ስልጣናችሁ በዚህ ልክ ይመለሳል፣ ገዢነታችሁ በዚህ ልክ ይመለሳል። ከዛ በኋላ አይደለ በስሜ አለ ያ የተሰጠን ስልጣን በስሜ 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 አጋንንትን ታስወጣላችሁ፣ በሽተኛን ትፈውሳላችሁ፣ ሙታንን ታስነሳላችሁ በስሜ በስሜ እና ያ ስልጣን ተመለሰ። ያ ስልጣን ለተመለሰላቸው ሰዎች ነው ገላትያ 5:16 ላይ ቅድም ያነሳው ጥያቄ በመንፈስ ተመላለሱ። አሁንም ያ አገዛዝ ቀጣይነት የሚኖረው ያ አገዛዝ የሚታየው ሰው ሲገዛ የሚታየው ወይም አገዛዝን የሚኖረው በገባበት መንፈስ ሲመላለስ ምን ማለት ነው? ያ በመንፈስ ተመላለሱ ሲል ምን እያለ ነው? በገባችሁበት መንፈሳዊ ዓለም ባገኛችሁት access በተቀበላችሁት መንፈሳዊ ሕይወት በሱ ኑሩ። እዛ ጋር የሚለው ያንን ነው። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። አየው፣ የስጋንም ምኞት ከቶ አትፈጽሙ። ምን ነበር አዳምና ሔዋን ጋር ያስገባው? መጀመሪያ የስጋ ምኞት። ያቺ አትብሉ ያላትን በለስ እኮ ተመኘቻት። ለምን ተመኘች? ለመብላት የሚያጓጓ ለጥበብም ያማረ ምኞት ገባባት። እና ከዛ ከወጣን በኋላ ከዚህ በኋላ በምኞት መመላለስ የለብህም። በመንፈስ ነው መመላለስ። በስጋ ምኞት መመላለስ የለብህም። ወደ ኋላ ነው የሚመልስህ። አሁን ያንተ አይደለም፣ የተገባህ አይደለም፣ ከዛ ወጥተሃል ነው የሚለው። ስለዚህ በመንፈስ ተመላለስ፣ የስጋንም ምኞት ከቶ አትፈጽሙ። በመንፈስ የመመላለስ አቅም ካለን ተው በውጭ ያለውን እኛ ራሳችን ውስጥ ያለውን ይሄን ስጋችንን ገዛን ማለት ነው። በዚህ ስጋ ውስጥ ስንኖር በዳንበት ያ ኃይላችን፣ ስልጣናችን፣ ክብራችን በተመለሰበት አቅም ልክ ስንመላለስ ይህንን ስጋችንን መግዛት እንችላለን።
የመጀመሪያ የውድቀቱ ምልክት በስጋቸው መሸነፋቸውን ስለሚያሳይ ላየችው ነገር አስጎመጃት፣ ሄዳ ቆረጠች፣ በላች፣ ባሏን አበላች፣ ተሸነፈች። ለስጋ ነው የተሸነፈችው። አሁን ግን በዛ በመንፈስ ቅዱስ በክርስቶስ ኢየሱስ ሕይወት ዳግም በመወለድ ክብራችን ሲመለስ የመጀመሪያ የምንገዛው ውጭውን ሳይሆን ይህን ስጋ ነው።
ይህንኑ አንተ የተነተንከውን ሀሳብ ነው አይደለም? ከድቅድቅ ጨለማ የሚለው ጴጥሮስ በኋላ ላይ ከድቅድቅ ጨለማ ወደሚያስደንቅ ብርሃን፣ ይህ የሚያስደንቅ ብርሃን ጥንት የነበረው ነው፣ ነገር ግን ከሱም በላቀው ብርሃን ነው። ምን ይሁን ታዲያ አሁን ሲባል ያ ስጋዊ ፈተና ከውድቀት ማንነት ጋር የሚወዳጀው ስጋዊ ፈተና የለም ወይ? አለ። ስለዚህ እሱን በምን እንግዛው? በመንፈሳዊ ዲሲፕሊን አይደለም? እንደገና ጦርነቱ እንደቀጠለ ስለሆነ ማለት ነው። ሁለተኛውን እድል እንዴት እንጠቀሙ? ሁለተኛው እድል ማለት ሶስተኛ የሌለው ነው፣ የመጨረሻው እድል ነው። እግዚአብሔር ይባርክ። በደንብ አድርገህ ነው የተነተንክልን። አሁን በዚህ በኩል በቤተ ክርስቲያንና በስሙ በኩል እንዲሁም የተሰጠንን የልጅነት ስልጣን እንዴት እንጠቀመው በሚለው ላይ ተመልካቾቻችን ከፓስተር መስፍን ጋር በሚቀጥለው ሳምንት እንመለስበታለን። ለዛሬ ሰዓት ወስኖ ነው። እያሰላሰላችሁ ጠብቁን። ተባረኩ።